ሰላም ጤና ይስጥልን። እዚህ ፊጋ ሰፈር፣ ፊጋ የሚባለው ሰፈር እገኛለሁ። በዚህ ጸጥታ በተሞላበት የሚያምር መንደር ውስጥ የሚሸጥ ቤት አለ። ይህ ቤት 175 ካሬ ላይ የተሰራ ቤት ነው። በዋናው ቤት ላይ ሁለት ሶስት መኝታ ቤት አለው። ሳሎንና kitchen ሲኖረው እንዲሁም በጀርባ በኩል በተሰሩ service ቤቶች ላይ ሌላ ሁለት መኝታ አለው። እንዲሁም ከታች በኩል ሰርቪሱ ፎቅ ነው። ከላይ በኩል ሁለት መኝታ ቤቶች አሉት። በዚህ ደረጃ ላይ ትወጣላችሁ። ከስር ደግሞ ወደ ሶስት የሚደርሱ kitchen፣ ባህላዊ kitchen ጨምሮ አለ። ይህም ቤት ከወደዳችሁት ዋጋው 8 ሚሊዮን ይባላል። መደራደር ትችላላችሁ። እስቲ ጎብኙትና ያለውን ሁኔታ ተመልከቱት። ተመልካቾቼ ፎቁ ላይ ወጥቻለሁ። በጀርባ ሰርቪሱ ላይ የተሰራው ቦታ ላይ ሁለት ክፍሎች ይገኛሉ። መኝታ ቤት ናቸው። በተረፈ ጀርባው ሰርቪሱ open space ነው። ለተለያየ አገልግሎት ለልብስ ማስጫ የመሳሰለው እንዲያገለግል ተብሎ ሙሉ ፎቁ ሳይሆን ጎረድ ተብላ በተሰራችው ላይ መኝታ ቤቶች አሉ። የሰርቪሱ ማለት ነው። በዋናው ቤትም ያው G+1 ነው። ከላይ ከሰርቪሱ ጣራ ላይ ስናየው ይህን ይመስላል። እስቲ ያሉትን ሁኔታዎች አሳያችኋለሁ። አብራችሁን ቆዩ። ይህ ፊጋ ከዋናው አስፋልት 50 ሜትር ገባ ብሎ የሚገኝ ቤት ነው። አዲስ ቤት ባይሆንም በጣም ጥሩ ቤት ነው። ቦታውም ጸጥ ረጭ ያለ ነው። እንግዲህ ለዚህ ቤት ፍላጎት ካላችሁ መሀል ከተማ እንደማለት ነው። ፊጋን ማታውቁ ካላችሁ በቻናሌ ላይ ቀደም ብዬ ከአንድ ዓመት በፊት ቪዲዮ ሰርቼለታለሁ። እዚህ የላይኛው ፎቁ ላይ ከጀርባ ሰርቪስ ፎቅ ላይ ባህላዊ ማድቤትም አለው። ይህን ይመስላል አካባቢው። እነዚህ ጥግ ላይ ያሉት ሁለቱ መኝታ ቤቶች ያልኳችሁ አነስ አነስ ያሉ ሁለት ክፍሎችም ይገኛል። በጀርባው ሰርቪሱ ፎቅ ላይ ማለት ነው። ከዛ በመለሰ ደግሞ ወደ ዋናው ቤት እናመራለን። ከታች አሁን የምናየው ሰርቪሱን ነው። የሰርቪሱ ground ነው፣ ማድ ቤት ነው። ተመልካቾች እንደምታዩት ሰርቪሱ ብቻ ከታች በኩል እንደገና ሌላ ሶስት ክፍል አለው። ከላይ እንዳያችሁት ሶስት ክፍል ነበረው። ሰርቪሱ ስድስት ክፍል አለው ማለት ነው። ዋናው ቤት ደግሞ እንደዚሁ ሶስት መኝታ፣ ሳሎን እና እንደዚሁም kitchen አለው። ያ ማለት ደግሞ እዛ ጋር አምስት አለ ማለት ነው። በአጠቃላይ 11 ክፍሎች በዚህ ግቢ ውስጥ ይገኛሉ። ሶስት መኪና ማቆም ይችላል። ሳሎኑ በጣም ትልቅ ነው። ይሄ ሁሉ እንግዲህ በጥበብ የተሰራ ቤት ነው። 175 ካሬን እንደዚህ አድርገው በጣም በሚያምር በማያጨናንቅ ሁኔታ ነው ያለው። ግቢው ራሱ ምንም ብዙ የሚያስጨንቅ ነገር የለውም። በጥበብ ተሰርቶ ብዙ ክፍሎችን ያስገኘ ነው። እንግዲህ ቦታ አጠቃቀም ወሳኝ ነው። በጥሩ ሁኔታ ቦታውን ተጠቅሞ የሰሩት እንደሆነ ታያላችሁ። ፎቅ ላይም ደግሞ አሁን በዋናው ቤት ፎቅ ላይ ሶስት መኝታ ቤት፣ ሁለት መታጠቢያ ቤት፣ ዋናው master bedroom የራሱ መታጠቢያ ቤት ያለው፣ መልበሻ ክፍል ያለው በጣም የሚደንቅ አሰራር ነው። ይህ ቤት ብዙ ቤተሰብ ሊያኖር የሚችል ቤት ነው። እንደዚህ አይነት ቤት በከተማ መሀል የምትፈልጉ በጣም ቆንጆ ቤት ይመስለኛል። የራሴን አስተያየት ስሰጥ ይህንን ቤት ግምት ውስጥ አስገብታችሁ እንድትገዙ ትጋብዛለሁ። አሁን ዋና ቤት መኝታ ቤቶቹ ያሉበት አንደኛ ፎቅ ላይ ወጥተናል። እንግዲህ እዚህም ለሁለቱ መኝታ ቤቶች ለብቻቸው አንድ እዚህ ጥግ ላይ መታጠቢያ ቤት አለ። ዋናው መኝታ ቤት ደግሞ የራሱ የቻለ መታጠቢያ ቤት እንደዚሁም ውስጥ ለውስጥ ደግሞ መልበሻ ክፍልም አለው። ይሄ አሁን የምታዩት አንዱ መኝታ ቤት ነው። ይህኛው ደግሞ መታጠቢያ ቤቱ ማለት ነው። የጋራው የሁለቱ መኝታ ቤት ማለት ነው። Master ቤቱ master bedroom ውስጥም ደግሞ እንደዚሁ እንደነገርኳችሁ የራሱ ሻወር፣ ሽንት ቤት አለው ማለት ነው። እንዲሁም መልበሻ ክፍል አለው ውስጥ ለውስጥ ማለት ነው። ይህን ጎብኙት። በእውነቱ በጣም ቆንጆ ቤት፣ አዲስ ባይሆንም ከተሰራ የቆየ ቢሆንም ግን ጥሩ ሰፈር ውስጥ ያለ ነው። እንደምታዩት ይኸው master bedroom ውስጥ የሚገኝ መታጠቢያ ቤት ነው ይሄ። እስቲ ያለው ሁኔታ ተመልከቱት።
እሺ እንግዲህ ተመልካቾቼ፣ ለዛሬ ያመጣሁላችሁ G+1 ቤት በሚያምረው የፊጋ መንደር ይህን ይመስላል። ይሄ ቤት እንግዲህ እንዳያችሁት ከ12 ክፍል በላይ ያለው መታጠቢያውን ጨምሮ ብንቆጥር ሁለት መኪና ያስቆማል። እንዲሁም ሳሎኑ ሰፊ ነው። ሳሎን ላይ kitchen አለ፣ እንዳያችሁት ነው። ስለዚህ ይህን ቤት መግዛት የምትፈልጉ ደውሉልኝ፣ ቀርባችሁ መደራደር እንድትችሉ እናደርጋለን። ቀጠሮ ይዝላችኋለሁ። በተረፈ ስለተከታተላችሁኝ እጅጉን አመሰግናለሁ። አስተያየታችሁን መስጠት ቀጥሉ። እኔም ምርጥ ምርጥ ቤቶች ለምርጦች ማቅረቤን እቀጥላለሁ። መልካም ጊዜ።